የአማራ ሕዝብ አንድ በሚያደርጉት አበይት አጀንዳዎች ላይ በማተኮር ተጠቃሚነቱን እንዲያረጋግጥ ዓለም አቀፉ አማራ ህብረት ጥሪ አቀረበ። በተበታተነ መልኩ በአማራ ስም የሚንቀሳቀሱ አካላትን በማቀናጀት ጠንካራ አደረጃጀት ለመፍጠር እንደሚሰራም ህብረቱ አስታውቋል። አስማማው በቀለ።
ዓለም አቀፍ አማራ ህብረት በያዝነው ዓመት መስከረም ላይ በዋሽንግተን ዲሲ ሰሜን አሜሪካ የተመሰረተ ሲቪክ ማህበር ነው። አባላቱም በመላው ዓለም የሚኖሩ አማራዎች ናቸው። ዓላማው ደግሞ ስለ አማራ ህዝብ እየተሰራጩ ያሉ የተሳሳቱ ትርክቶች እንዲታረሙ ማድረግና የህዝቡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍትሐዊ ተጠቃሚነት እንዲረጋገጥ መስራት እንደሆነ የህብረቱ መሪዎች በተለይም ለአማራ ብዙሃን መገናኛ ድርጅት ተናግረዋል። የዓለም አቀፍ አማራ ህብረት ሊቀመንበር ዶክተር አምባቸው ወረታና በአማካሪነት እየሰሩ ያሉት ዶክተር አክሎግ ቢራራ አማራው የጋራ በሚያደርጉት አበይት አጀንዳዎች ላይ ማተኮር እንደሚገባው ተናግረዋል።
በአውሮፓም በአፍሪካም በአውስትሬሊያም አማራዎች ተበትኖ ነው ያለን። እነዚያን ሁሉ አስተባብሮ ለማሄድ እንግዲህ እንዳልን ሁሉም ወጣቱም በእድሜም ገፋ ያልነው አንድ ላይ ሆነን ይህን ችግር ማቅረፍ አለብን ብለን ተባብረን እየሰራን ነው።
በጋራ የምንጋራቸውን ነገሮች አስቀድመን ግን የምንለያይባቸውን ነገሮች ፓርክ ማድረግ ለወደፊት እንወያይባቸው ብለን መነሳት አለብን። እኔ እኮ ጎጃሜ ነኝ፣ ከጎጃም ውስጥም ደብረ ማርቆሴ ነኝ። ጎንደሬ ሁነህ ከጎንደሬ ውስጥ ደብረ ታቦሬ ነኝ፣ እከሌ ነኝ እያልክ እየለየህ ከሄድክ አቅምህ ይበታተናል።
በአሁኑ ወቅት አማራው በአንድነት መቆምና መደራጀቱ የግድ ስለመሆኑ ተጨባጭ ማስረጃዎችን መገንዘብ ብቻ በቂ እንደሆነም ዶክተር አክሎግ አስገንዝበዋል።
በጉራ ፈርዳ፣ በጋምቤላ፣ በቤኒሻንጉል ጉሙዝ፣ በአዲስ አበባ የተፈናቀለውን ሁኔታ በማይበት ጊዜ መስፈርቶች የተባበሩት መንግስታት የእልቂት መስፈርቶች 10 ናቸው። ከነዚያ 10 መስፈርቶች መካከል 8ቱ ተሟልቷል። Already በጋራ ሆነን አቅማችን አጠናክረን በውጭም አቤቱታ ለማቅረብ የምንችልበትን አቅም መገንባት አለብን።
ጠንካራ አንድነት በመፍጠር ሀብትና እውቀቱን ማቀናጀትና ህብረተሰቡን በተግባር ተጠቃሚ ማድረግ እንደሚገባ የጠየቁት የህብረቱ መሪዎች ይህ እውን እንዲሆን እንደሚሰሩም ነው የተናገሩት።
ታሪካችን ለማጥፋት በውጭ መሬቱን የሚፈልጉ በአጠቃላይ እኛን እየከፋፈሉ እዚህ ስላደረሱን አማራው ተደራጅቶ ሌሎቹ ጋር ወገኖች ጋር ሆኖ ኢትዮጵያን እንዲያቆይ ለመሆን ስለሆነ ይህንን ግብ እናደርሳለን ብለን እየሰራን ያለ ነው።
እኛ አቅማችን ማጠናከር ይኖርብናል። Resource አለን፣ እውቀት አለን፣ ገንዘብ አለን።
ዓለም አቀፍ አማራ ህብረት በተበታተነ መልኩ በአማራ ስም የተደራጁ ሲቪክ ማህበራትን በማቀናጀት ለአማራ ህዝብ ተጠቃሚነት ተጨባጭ ውጤት ለማስመዝገብ በማሰብ እንደተመሰረተ ከህብረቱ የተገኘው መረጃ ያስረዳል። በህብረቱ ውስጥ ያሉ አባላትም በየሙያቸው ህብረተሰቡን የሚጠቅሙ ተግባራትን የማከናወን ዓላማ እንዳላቸው ተመላክቷል። ለአማራ ብዙሃን መገናኛ ድርጅት አስማማው በቀለ፣ ዋሽንግተን ዲሲ።
የአጭር ጊዜ ምርጫ ቅስቀሳ ሀገሪቱን የሚመራ ትክክለኛ ፓርቲ ለመምረጥ አስቸጋሪ እንደሚያደርገው የህግ ምሁራን አሳሰቡ። የኢትዮጵያ ብሔራዊ ምርጫ ቦርድ ችግሮቹ እንዳይፈጠሩ ከወዲሁ ጠንክሮ ሊሰራ ይገባል ብለዋል። የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የተፎካካሪ የፖለቲካ ፓርቲዎች በበኩላቸው ለምርጫ እየተዘጋጁ እንደሆነ ነው የገለጹት። ጽዮን አበበ።
ከ140 በላይ የተፎካካሪ የፖለቲካ ፓርቲ ድርጅቶች ሀገርና ሕዝብ ለመምራት የሚሮጡባት ኢትዮጵያ ሕጋዊነትን አሟልተው በምርጫ ቦርድ ተመዝግበው እየተንቀሳቀሱ ያሉት ግን ጥቂቶቹ ብቻ ናቸው። የምርጫ ቦርድም በዘንድሮ ዓመት ምርጫ ለማካሄድ ዝግጅት እያደረገ እንደሆነ በተለያዩ የመገናኛ ብዙኃን እየገለጸ ይገኛል። የአማራ ብሔራዊ ንቅናቄ አብን ለዘላቂ ሰላም፣ ለግለሰብና ቡድን መብት መከበር ያግዘኛል ያለውን ለዘብተኛ ሊበራሊዝም ርዕዮተ ዓለምን ይከተላል። አብን ለብሔራዊ ምርጫ የሚሆን መሪ ዕቅድ፣ ማኒፌስቶ፣ የክልልና የፌዴራል ፓርላማ ተመራጭ እጩ በማዘጋጀት በሀገር አቀፍ ደረጃ ለመወዳደር ዝግጅት እያጠናቀቀ መሆኑን ሊቀመንበሩ ዶክተር ደሳለኝ ጫኔ ተናግረዋል።
ለሕዝባችን የተሻለ አማራጭ ሆነን በምንገኝበት ደረጃ ላይ ፖሊሲዎችን፣ አማራጭ ፖሊሲዎችን ማዘጋጀት፣ በአማራ ሕዝብ ቁመና ልክ የሚመጥኑ እጩዎችን የመመልመል እና future leaders የሚሆኑ ሰዎች ናቸው። እነዚህ ምርጫ ስትራቴጂ ዝግጅት አለ፣ ራሱን የቻለ ምርጫውን የምንመራበት ስትራቴጂ ማለት ነው። ምርጫ ክርክር ሲጀመር በይፋ እንደምናቀርበው ከአማራ ሕዝብ ባሻገር ለኢትዮጵያውያን የተሳሰሩ የዘመናት ችግሮች መፍትሄ ሊያቀርቡ የሚችሉ ፖሊሲዎችን እያዘጋጀን ነው።
የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በምርጫ ቦርድ ለመመዝገብ በሂደት ላይ እንዳለ አስታውቆ ዲሞክራሲያዊ የሆነ ምርጫ እንዲካሄድ ከተፈለገ የሀገሪቱን ሰላም ገዢው ፓርቲ ማረጋገጥ ይገባዋል ሲሉ የፓርቲው ሊቀመንበር ቆንጆት ብርሃኑ አሳስበዋል።
ሰላምና መረጋጋቱ መጀመሪያ ሳይጠበቅ ምርጫው የት ጋ ነው የሚካሄደው?
ወይስ ቦታ ተከልሎ ተለይቶ ሰላም አለበት የሚባለው ቦታ ነው ወይ የሚካሄደው? ወይስ እነዚህ ተፎካካሪ ፓርቲዎች የትና እንዴት ሄደው ነው የምርጫ ቅስቀሳ የሚያካሂዱት? እንዴት አድርገው ነው የሚዘጋጁት? ይሄ ትልቁ ጥያቄ ነው።
የሶሻል ዲሞክራት ርዕዮተ ዓለምን በመከተል ማህበራዊ ፍትህን ለማስፈን እሰራለሁ የሚለው ኢህአፓ ሊቀመንበር አክለውም ሀገሪቱ በብሔርና በዜግነት ፖለቲካ አራማጆች ጽንፍ በመወጠሯ ምርጫው አስቸጋሪ ሊሆን እንደሚችል ተናግረው ፓርቲያቸው ግን ለምርጫ እየተዘጋጀ እንደሆነ አስታውቀዋል። የኢትዮጵያ ምርጫ ቦርድ ምርጫው በተያዘለት ዓመት ይካሄዳል ባለው መሰረት ዝግጅት ላይ ነን ይላሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ሊቀመንበር የሺዋስ አሰፋ።
በሀሳብ በኩልም ወደ 16 የፖሊሲ ሰነዶች አዘጋጅተናል። በውጭ ሀገር ከ30 በላይ ከተሞች ላይ የድጋፍ ማህበራት አቋቁመናል።
ኢዜማ ለምርጫ እየተዘጋጀ ቢሆንም ሌሎች ተፎካካሪ የፖለቲካ ፓርቲዎች በጠነከረ መልኩ በመደራጀት ለሕዝቡ አማራጭ የፖለቲካ ድርጅት ካልሆኑ በስተቀር የጥቂት ድርጅቶች ብቻ መጠንከር ዋጋ ያስከፍላል ብለዋል የፓርቲው ሊቀመንበር አቶ የሺዋስ አሰፋ።
ምርጫ መኖር አለበት ካል አማራጭ መኖር አለበት። ኢህአዴግ ብቻ ከሆነ ፓርቲው ወይም ኢዜማ ብቻ ከሆነ ፓርቲው ምርጫ የሚባል ነገር አይኖርም።
ከዚህ በፊት ለነበሩ ምርጫዎች የተሰጠው የዝግጅት ጊዜ በቂ እንደነበር ያስታወሱት የሕግ ባለሙያዎች አሁን ላይ ህብረተሰቡ የተሻለ ሀሳብ ያለውን ፓርቲ በአስተውሎት እንዲመርጥ የፖለቲካ ድርጅቶች ያላቸውን ፖሊሲ እንዲሁም የምርጫ ዝግጅት ሊያሳውቁ እንደሚገባ ጠቁመዋል።
ከዚህ በፊት የነበረ ልምድ የሚያሳየው ምንድነው? ምርጫው በሚደረግበት ዓመት የመጀመሪያ ወር ላይ፣ የበጀቱ ዓመት የመጀመሪያ ወር ሐምሌ or ነሐሴ or መስከረም ሂደቱ መጀመር አለበት።
በቅርቡ በተቻለ መጠን በፍጥነት ህብረተሰቡ አማራጮችን ማየት ተገቢ ይመስለኛል።
የምርጫ አስፈጻሚዎች መመልመል አለባቸው፣ መሰልጠን አለባቸው። የምርጫ ጣቢያዎች መቋቋም አለባቸው። የቅስቀሳ ጊዜዎች መወሰን አለባቸው። በቂ ጊዜ ማግኘት አለበት ህዝቡ። ፓርቲዎችን ፕሮግራማቸውን ለማስተዋወቅ በጊዜ ማግኘት አለባቸው። ከዛ በኋላ ደግሞ ምርጫው መጠናቀቅ መከናወን አለበት። ይሄ ጊዜ ይፈልጋል። ከአንድ ዓመት ያላነሰ ጊዜ ይፈልጋል።
ከኮረጆ ጀርባ፣ ከሚናገረው ጀርባ፣ ከፓርቲው ጀርባ ምንድን ነው ያለው የሚለውን ነገር ህብረተሰቡ እንዲያውቅ እድል ቢሰጠው።
የአጭር ጊዜ የምርጫ ቅስቀሳ ሀገሪቱን የሚመራ ትክክለኛ ፓርቲ የመምረጥ ሂደቱን አጣብቂኝ ውስጥ እንደሚያስገባውም ተነስቷል።
እስካሁን የክልሎች ምርጫ ቦርድ ኃላፊዎች assign አልተደረጉም። ምርጫ አስፈጻሚዎች ታች ድረስ ነፃ ገለልተኛ የሆኑ አስፈጻሚዎች እየተመለመለ አይደለም። መመልመል ነበረበት። ስልጠና መሰጠት ነበረበት። የፖለቲካ ምህዳሩም በከፍተኛ ሁኔታ እየጠበበ ያለበትና ንጹሐን ዜጎች በፖለቲካ አቋማቸው ብቻ 4 ወር 5 ወር እስር ቤት የሚንገላቱበት ሁኔታ ነው ያለ። ያንንም አውግዞ አጠቃላይ ምርጫው ከምህዳሩ ጀምሮ ነፃ፣ ገለልተኛ፣ ፉክክሩ የተጠበቀና በኢትዮጵያውያን ዘንድ ተቀባይ የሆነ ምርጫ ለማካሄድ እሱን መስራት አለበት።
አሁን ስልጣን ላይ ያለው ገዢ ፓርቲ መሆን አጠቃላይ መንግስት እንደ መንግስት ልክ ሰኔ 30 2012 ሲደርስ ያበቃል ስልጣኑ። ከሐምሌ 1 ጀምሮ የማስተዳደር ስልጣን የለውም፣ ህጋዊ ስልጣን የለውም። ከዛ በኋላ ምንድነው የሚሆነው? የሽግግር መንግስት ነው የሚቋቋመው። እሺ ይቋቋም ተባለ። በምን የህግ አግባብ? የህግ አግባብ ያስፈልገናል። ህገ መንግስታችን ስለዚህ የሚለው ነገር አለ የለም። ስለዚህ አጣብቂኝ ውስጥ ልንገባ የምንችልባቸው ሁኔታዎች ይኖራሉ። አሁን ዝግጅቱን እጀምራለሁም ካለ ትንሽ ጥድፊያ የበዛበት ነገር ግን ያለው አማራጭ አሁን ዝግጅቱን መጀመር።
እየቆየ በሄደ ቁጥር ማወቅ የሚገባችን ሳናቅ እንመርጣለን። መምረጥ የማይገባን ሳናቅ ልንመርጥ እንችላለን። ይሄ ደግሞ የሀገር ጉዳይ ነው። ይሄ ጉዳይ ደግሞ ሀገሪቱን በተሳሳተ ሰዎች እጅ ልናስገባት እንችላለን።
በፖለቲካ ድርጅቶች መካከል የሚከወነው የምርጫ ውድድርም የነገዋን ኢትዮጵያ በስራ ፈጠራ፣ በመሰረተ ልማት፣ ብልሹ አሰራርን የሚከላከል፣ ህብረተሰቡ ኑሮ ላይ መሰረት ያደረገ እንጂ ያለፈን ታሪክ እያነሱ እንደ ምርጫ ቅስቀሳ መጠቀም ተገቢ አይደለም ሲሉ ምሁራኑ ጠቁመዋል።
በፖለቲካ ፓርቲዎች የምርጫና የምዝገባ ስነ ምግባር አዋጅ ላይ ምክክር ለማድረግ ምርጫ ቦርድ የጠራው ስብሰባ ባለመስማማት ተበተነ። ፓርቲዎቹ አዋጁን ተከትሎ የወጣው መመሪያ ያልተስማማንበትን ሀሳቦች የያዘ ነው በሚል ክርክር አድርገዋል። በምዝገባ አዋጅ ማስፈጸሚያ ደንብ ዙሪያ ከዚህ በፊት የጸደቀው አዋጅ ሕገ መንግስቱን የጣሰ በመሆኑ ሊስማሙበት እንዳልቻሉ ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን የሰጡ ተፎካካሪ የፖለቲካ ፓርቲዎች ተናግረዋል። የወጣው መመሪያና ደንብ መደራጀትን የሚጥስ እንደሆነና ብሔራዊ ምርጫ ቦርድ ለተነሱ ሀሳቦች መልስ እንዳልሰጣቸው ጠቅሰው የፖለቲካ ፓርቲዎችን እንደገና ተደራጁ ማለት ተገቢ አለመሆኑን አንስተዋል። ራሄል ደምሰው አነጋግራቸዋለች።
አዋጁ ላይ መግባባት ባልተፈጠረበት ሁኔታ በአሁኑ ሰዓት ደግሞ የአፈጻጸም መመሪያ ይዞ መጥቶ በአፈጻጸም መመሪያ ላይ እንወያይና እናጽድቅ ነው። አፈጻጸም መመሪያው አዋጁን ለማስፈጸም የመጣ ነው። ስለዚህ በዋናነት በአዋጁ ላይ ያልተስማማ አካል እንዴት ነው በአፈጻጸም መመሪያ ላይ ሊስማማ የሚችለው? እንዳንግባባ እያደረገ እኮ ነው። መድረኩን ለቃችሁ ውጡ እያለ ነው ምርጫ ቦርድ በአሁኑ ሰዓት።
የህገ መንግስቱ አንቀጽ 38 ህገ መንግስቱን የሚቃወም ማንኛውም አዋጅ ተግባራዊ አይሆንም ይላል። ይሄን ለፌዴሬሽን ምክር ቤት አቅርበናል። ማገድ የሚችለው ፌዴሬሽን ምክር ቤት ስለሆነ ይሄ አዋጅ እየታገደ ያለ መመሪያ ላይ ተወያዩ ማለት ዋጋ የለውም።
በመሰረቱ በአዋጁ ላይ ችግር አለን እያልን እንደገና ደግሞ አዋጁን ለማስፈጸም በመመሪያ ላይ መነጋገሩ ፋይዳ የለውም።
በኢትዮጵያ ተጨባጭ ሁኔታ ከእጅ ወደ አፍ በሆነችበት አገር እንዴት ስራ ለቀህ ናና ተወዳደር ይለዋለሁ? ቢወድቅስ ይሄ ሰውዬ?
ሁኔታዎች ባልተደራጁበት፣ ዲሞክራሲያዊ አሰራሮች ባልሰፈኑበት እንደገና ፓርቲን ራስን እንደገና በዚህ አዋጅ መሰረት አደራጅ ማለት ዳገት ነው።
የአዋጁ መስተካከል ብቻ አይደለም፣ አስተሳሰብ ጭምር መስተካከል መቻል አለበት።
በተፎካካሪ የፖለቲካ ፓርቲዎች የምዝገባ አዋጅ ዙሪያ ብሔራዊ ምርጫ ቦርድ የጠራ ውይይት ያለ ስምምነት መጠናቀቁን በተመለከተ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ መግለጫ ሰጥቷል። ፓርቲዎቹ በአዋጁ ዙሪያ ሀሳብ ሰጠውበት በፓርላማ ያጸደቀ ቢሆንም ለተፈጻሚነቱ ወደፊት ከመምጣት ይልቅ በየጊዜው አዲስ ሀሳብ ማንሳታቸው ለአፈጻጸም አስቸጋሪ መሆኑን ገልጸዋል።
ምዝገባ አዋጅ ብዙ ውይይቶች ተደርጎበት የተለያዩ ፖለቲካ ፓርቲዎችም ሀሳባቸውን ሰጥተውበት በፓርላማ ጸድቋል እና የጸደቀ ሕግ ማስፈጸም ማክበር የኛ ኃላፊነት ነው እንደ ምርጫ ቦርድ። ፓርቲዎቹም የኃላፊነት ያለባቸው ይመስለኛል እና በዛ በጸደቀው አዋጅ ላይ እንደገና እየመለሱ ክርክር ማምጣት ብዙ በዛ ላይ ደግሞ ያሉ የተወሰኑ ጊዜዎች አሉ ምርጫ ማድረግ ያለብን። አሁን ለጠቅላላ ምርጫ ዝግጅት እያደረግን ነው እና ፓርቲዎቹም ዝግጅት ማድረግ አለባቸው። በተወሰነ ጊዜ ውስጥ ይህንን ደንብ አውጥተን አፈጻጸሙን ካላስቀጠልን የሚኖረው ጫና ሁሉም ነገር ላይ ነው ማለት ይቻላል። አጠቃላይ ምርጫውም ከዛም በኋላ በሚኖረው ሂደት በሙሉ ማለት ነው። ስለዚህ እሱን እኛ ኃላፊነታችን መወጣት አለብን። ኃላፊነታችን ደግሞ በጊዜ መወጣት አለብን። ስለዚህ የምንቀጥለው ነው። ግን ይሄ ማለት የፓርቲዎቹን ግብአት አያስፈልገንም ማለት አይደለም። በጣም ስለሚያስፈልግ ነው ውይይቱንም የጠራ ነው። በተቻለ ፍጥነት ያለ ብዙ ሳንካ እነሱም ደንቡ ላይ የሚቀመጡበትን መርሆች እንዲፈጽሙ መተጋገዝ ያስፈልገናል። ዛሬ ትንሽ ስብሰባውን በዛ መልኩ ለመምራት ትንሽ አስቸጋሪ ሁኔታ እንደነበረ እናንተም ተመልክታችሁታል። ግን ምንም ይሄ የሚቆም ነገር አይደለም የሚሆነው። ቀጣይ እንደገና ስብሰባ መጥራትም ካለብን ጠርተን ግብአቱን አካተን ቶሎ ደንቡን አውጥተን እንቅስቃሴዎቻችንና ዝግጅታችንን መቀጠል ይኖርብናል። በዛ አግባብ ነው የምንሄድበት ማለት ነው።
አዋጁን ተከትሎ የወጡ 39 መመሪያዎችን በተመለከተ ከፓርቲዎች ጋር ውይይት ቢደረግበትም አሁንም ጊዜ ገደብ በሌለው መልኩ ተመሳሳይ ጥያቄዎችን ማንሳታቸው እንቅፋት ሆኗል ብለዋል። ከፓርላማ አባላት ጋር ፓርቲዎቹ መነጋገር እንደሚፈልጉ ዋና ሰብሳቢው አንስተው የ2012ን ሀገራዊ ምርጫ ለማካሄድ ቦርዱ በጥሩ ዝግጅት ላይ እንደሚገኝም ጠቁመዋል።
አንዳንዶቹ ነጥቦች አንዴ ብቻ አይደለም፣ ብዙ ጊዜ ከአምስቴ አስሬ ብዙ ውይይቶች በሚዲያም በፓርላማም ከዛም ውጭ ባሉ ስንወያይበት የከረምነው ጉዳይ ነውና አሁን ፓርቲዎቹ እንደገና መወያየት አለብን ይላሉ። በእርግጥ አንወያይም አይባልም፣ ግን ቅድም እንዳልኩት እኛ የጊዜ ገደብም አለብን፣ ኃላፊነትም አለብን። መተግበር ማስፈጸም ያለብን ነገሮች አሉ። ትልቅ ኃላፊነት ነው አጠቃላይ ምርጫን ማደራጀት፣ በአገር ደረጃ ማስፈጸም እና በእያንዳንዱ ነጥብ ምንም የሚለወጥ ሁኔታ በሌለበት ሁኔታ ሁሉ ዝም ብለን ስንወያይ ስንነጋገር ልንቆይ አንችልም። በእርግጥ ሀሳባቸውን መግለጽ መብታቸው ነው። ከፓርላማም ጋር እንነጋገራለን ብለዋል። በጣም ይህንንም encourage እናደርጋለን። እኛ ግን ያለብንን ኃላፊነት እንወጣለን። ዝግጅቱ በጥሩ ሁኔታ እያካሄድ ነው ማለት እንችላለን። እኛ እንደ ምርጫ ቦርድ ትክክለኛውን ሕግ ማስፈጸም፣ እውነተኛ ምርጫ ማድረግ፣ ያንን ደግሞ ለፓርቲዎች ብቻ ሳይሆን በአጠቃላይ ለዜጎች፣ ለመራጮች፣ ለኢትዮጵያ ሕዝብ ማረጋገጥ ነው ኃላፊነታችንና የሀሳብ ልዩነት መኖሩ የሚገታን ነገር ነው ብዬ አሉ። በእኛ በኩል የሚያስፈልገውን ዝግጅት ላይ በሙሉ እየሰራን ነው።
ዘገባውን ያደረሰችን ራይል ደምሰው ናት። የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ዜናዎቻችን ተጠናቀዋል።
መልካም ጊዜ።
በመላ ሀገሪቱ ከ1440 በላይ ቅርንጫፎች ያሉትና የኢኮኖሚ ዋልታ የሆነው ባለግዙፍ ካፒታል የኢትዮጵያ ንግድ ባንክ የቁጠባና ተንቀሳቃሽ ሂሳቦች፣ የብድር፣ ከወለድ ነጻ የባንክ አገልግሎት፣ የቪዛ ካርድ፣ ኤቲኤም እና POS machine፣ የሞባይልና ኢንተርኔት banking፣ የሲቢኢ ብር ውክልናና banking እንዲሁም የውጭ ምንዛሬና ሌሎች በርካታ